ሰላም ሰላም ለእናንተ ይሁን ውድ የቻናል ተከታታዮች፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደ ሰዓት አቆጣጠራችሁ በዓለም ላይ ያላችሁ ኢትዮጵያዊ ኤርትራውያን ሰላማችሁ ይብዛልኝ። ሙስሊም እህት ወንድሞቼ እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያችኋለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe፣ like ማድረጋችሁን አትርሱ። ውድ የተዋሕዶ ልጆች እንኳን አደረሳችሁ ለቡሄ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለእመቤታችን። እንዲህ እያልኩ ደግሞ አጠር ያለ ጽሑፍ ይዤላችሁ ቀርቤያለሁ፣ እንድትከታተሉኝ ጋበዝኳችሁ። ያላችሁን አስተያየት ደግሞ በ comment አስቀምጡልኝ፣ እቀበላለሁ። ማርያም ማለት ስጦታ፣ ሀብት፣ ጸጋ፣ ውበት ማለት ነው። ይህንንም እንዴት ነው ይላሉ። የመጀመሪያው ከእግዚአብሔር የተሰጠ ለእናት አባት ነው። ልጅ እግዚአብሔር ስጦታ ናቸው ተብሎ ተጽፏልና። ሁለተኛ ከእግዚአብሔር የተሰጠ ደግሞም ለሰውም ልጅም ሁሉም መልካም ሆኖ ነው። ጌታ ራሱ መልካም የሰጣቸውን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሎ ተጽፏል። ኢሳይያስ ምዕራፍ 7:14 ላይ። ሶስተኛ ወላጆች ለእግዚአብሔር ዕለትም አድርጎ ወደ ቤተ ክርስቲያን መስጠትም ደግሞ ለእግዚአብሔር የተሰጠ ስጦታ ያደርጋል። አራተኛ ደግሞ እግዚአብሔር ለሰው ልጅም ራሱን አሳልፎ ከሰጠ በፊት እመቤታችን ራሷን እንደኛ የጌታ ባሪያ ብላ ለእግዚአብሔር ስጦታ አሳልፋ መስጠቷ ነው። አምስተኛ ደግሞም እግዚአብሔር ኢየሱስ ክርስቶስ ራሱ እናቱ ቅድስት ድንግል ማርያም በመስቀል ላይም ለወዳጇ ለዮሐንስ እናት እህት ብሎም የሰጠው መሆኑ ነው። በጎ ስጦታም ፍጹም በረከት ከብርሃነትና ከአባት ከላይ የሚወርዱ ናቸው። ከነዚህም የፈጣሪ ስጦታ አንዱ እመቤታችን ናት። እመቤታችን ሱባኤያችን የሐዋርያት ሱባኤ ታደርግም ከካህናትም ምዕመናትንም አንዱ ዕጣ ከእሳት ተጨምሮ በሰማዕታትም መዓዛ ያስጀመሩትንም ሱባኤንም የሰላም ከበረከታቸው የምንሳተፍ ያድርግልን። የሀገራችንን ፍጹም ሐዘንን የቤተ ክርስቲያንም ልቅሶ በምልጃዋ ታሰማነን፣ አሜን። ሁለተኛዋ ደግሞ ጸሎት ከውስጥ የሚመነጭ የልብ ነቀታትም ስለሆነ ቃል ብቻ ሲገለጽ አቅም የሌላቸው በተሰጠ ልብም መንፈስ ሀሳብ በተሰቀለ ሕሊና ወደ አምላካችን የምንጠቀምበት ከፈጣሪያችን ጋር የምንገናኝበት ስለሆነ ጸሎት ከቃል በላይ ነው። በዝምታ እያለን ከህሊናችንም ልንመሰጥም አንችልም። ጸሎት እግዚአብሔር የናፈቀ ልብ ሲሰቅል ነው። እግዚአብሔርም ያለን ፍቅር ይልክበታል። ሰውንና ከእግዚአብሔር መገናኘትም የሚችለው በዚህ አይነት ከዚህ አይነት ከልብ ተፈናቅሎ የሚወጣ ጸሎት። ስለዚህም ከነዚህም መንፈስም ህብረት ውጭ ሆኖ የሚጮኸውም ጩኸትንም ራብም የለሽ የቃላትን ንግግር ነው። እግዚአብሔር አምላክ የምትወዱ የምታፈቅሩ ከሆነ ትጸልያለህ። ከጸለይህም ደግሞም ፍቅር እግዚአብሔር በውስጥህ ያደርጋል። እስኪ በዚህ ፍቅርም የተቀጣጠለና የልብ የሚነካ የዳዊት ጸሎት አስተውሉ። የሚነካ የዳዊት ጸሎት አስተውሉ።
አምላካችን አምላክ አምላክ ወደ አንተ እሰግዳለሁ፣ ነፍሴም አንተን ትጣራለች። ነፍሴም ወደ ሕያው አምላክ ትመጣለች። መቼ አደርሳለሁ? አምላኬ በፊትህ መቼ አየሁኝ? ደረቅ መሬት በእውነት ዝናብ ምን እንደምትናፍቅ እግዚአብሔርን መናፈቅም መምጣቱን ይህንን አይለያይም። እውነት ነው፣ ፍጹም ይሆናል። አሜን። ይሁንልን፣ ይደረግልን። ይችን ትመስላለች። ስለ ጸሎት ነው። እግዚአብሔር አምላክ ጸሎታችን ይቀበልልን። ይችን ትመስላለች እህትና ወንድሞች። ሶስተኛዋ ደግሞ የመጠን ኑሮ እንደምትኖሩ፣ የመጠን ኑሮ እንደምትኖሩ። መንፈሳዊ ሕይወት ስናስብ ለዓለም ጉዳይም እያስጨነቀን ከጽድቅም ማዳን ተመልከቱ ብቻ እንዲህም የሚሰማን ጥቂቶች አይደሉም። ይህንንም በተመለከተ ቅዱስ ጳውሎስ እንደ መልካም ሹክ ይላል፣ በመንጣቱም ኑሩ። አንደኛ ጴጥሮስ ምዕራፍ 5:8 ላይ ተመልከቱ። የሐዋርያት ቅዱስ ጳውሎስ መልእክትም የጻፈው በጉባኤው የጻፈው በእኔም ታናሽ አሳየ ለሚገኘውም ጴጥሮስንም ገላትያን ጻድቃንም እና ቢታንያም ለተባሉት የሮሚያንም ገዢዎች ነው። በውስጡም ኑሩ የምትኖሩትም ቃል አዲስ ኪዳን የተጻፈበት የግሪክ ቋንቋ ናይሮቢ ይለዋል። ቃሉ ተጠንቀቁ፣ ልባችሁምና ባልታመመም ነገር ንቁ፣ ሆኖም በመጠኑ ያመለክታል። አባቶች ባዘጋጁትም ትርጓሜ ላይም ከላይ ያለው ቃልም በተመለከተ የልባችን ወገብም ታጥቃችሁ በመጠኑ ኑሩ ማለትም ከሰነፍና ከኩራትም እንቅፋትም መናፈቅም እንዳሉትንም አብረንም አምላካችን የሆነ ሀሳብም ለሚታስቡና ዲያብሎስንም ያልነካ ንጹሕ ልብም ለመጠበቅም ይጠቅማል። እናም የስጋም መጠን ፍጹም እና የስጋ መጠን ጾም፣ ጸሎት፣ ስግደት፣ የስጋ ፍላጎት ለነፍስም መገዛት እንዲሁም ሁሉ ነገር ለሚፈጽመውም ልባችን ዕለት ዕለት ቃለ እግዚአብሔርን እየመገብነ በሀሳብ መጠኑ በማዘጋጀት ይሆናል። ለዚህም ጌታ በወንጌሉ መልካምም መሬት ላይም የወደቀ እሱ መልካም በጎ ልብም ቃል ሰምቷል፣ በሚጠብቀውም በመጽናናትም ፍሬ የሚኖሩ ናቸው የሚያፈሩም ናቸው። ያው ታዳ በነቢያትም ጻድቃን በመጠኑ ኑሩ። ጌታ ሲወለድ ማየትን እፈልጋለሁ። እንግዳውስ እንደ አንድ ቅዱስ ዳዊት አቤቱ ንጹሕ ልብ ፍጠርልኝ መዝሙር ዳዊት 51-10 ብሎም ዘወትር እግዚአብሔር መጠየቅም አንድም በሱባኤ እየዕለቱ ቅዱሳን ማሰብ እግዚአብሔር ማዕከል ያደርጋል። ለካስ ኑሯችንም በጥቂትም መለማመድም ከላይም የተጠቀሱት መንገዶችንም በመጠኑ ኑሩ። አልፎም የቅዱሳን መንገድም ለመጀመሪያ ለመለወጥም የሚረዱ ናቸውና ጾምን ተጠንቀቁ። በያው ዘርፍንም ሁሉንም በመጠኑ ኑሩ እንለማመድ ይላል። አሜን አሜን። ለቃሉ ባለቤት ልዑል አምላካችን እግዚአብሔር የተመሰገነ ይሁን። አሜን። ይችን ትመስላለች። በመጠኑ ኑሩ ወይም እንደምትኖሩ ይላል። መንፈሳዊ የህይወት ስናስብ ለህይወታችን ስናስብ ነው የሚለው። ይችን ትመስላለች እህቶቼ። ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። አገራችን ኢትዮጵያ ሰላም ያድርግልን። ከመጣው ሁሉ እግዚአብሔር አምላክ ይጠብቅልን። ቅድስት ሀገራችን። ውድ ተዋሕዶ ልጆች እንኳን አደረሳችሁ ለቡሄ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በዓለም ላይ ያላችሁ ውድ የተዋሕዶ ልጆች ባላችሁበት ሰላማችሁ ይብዛልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ሁኑ።